ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማንቸስተር ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሰርጂዮ ራሞስ የባሎንዶር ሽልማትን እንዲያሸንፍ እንዲረዳው ሩቢያሌስን ጠይቆ ነበር ተባለ። በቀድሞ የሪያል ማድሪድ ተከላካይና በስፔን ከፍተኛው የእግር ኳስ ባለስልጣናት መካከል የተደረገ ውይይት ይፋ ሆነ። በሰርጂዮ ራሞስና ሉዊስ ሩቢያሌስ የስፔን እግር ኳስ ፌዴሬሽን ፕሬዝዳንት መካከል የተደረጉ የግል ንግግሮች አመልጦ መታተም ብዙ አስተያየቶችን አስነስተዋል። ማርካ በኤል ኮንፊደንሻል በኩል ተመስርቶ እንደዘገበው ከሆነ የስፔን ብሔራዊ ቡድን ተከላካዩ ከሩቢያሌስ ጋር ባደረገው የዋትሳፕ ውይይት ወቅት የባላንዶር ሽልማት እንዲያሸንፍ እንዲረዳው ጠይቋል። በተገኙት መልእክቶች መሰረት ራሞስና ሩቢያሌስ መጀመሪያ የተገናኙት July 16 2020 ሲሆን ከዚያም በዚያው ዓመት August 8 ላይ ራሞስ ይህንን ጥያቄውን ለሰውየው አቅርቧል። መልእክቶቹም እንዲህ ይላሉ። ሩበን፣ እንዴት አመሸህ? አንተ እና ቤተሰቦች ደህና እንደሆናችሁ ተስፋ አደርጋለሁ። ታውቃለህ፣ ከአንተ ምንም ነገር ጠይቄ አላውቅም ነበር እና ዛሬ ይህንን ካደረግኩኝ ግን ምክንያት የሚሆነው ከስራዬ አንጻር በአሁኑ ልዩ ዓመት ስላሳለፍኩ ነው የሚሆነው። በተቻለ መጠን ከዩኤፋ ዋና ኃላፊነታቸውና ታዳሚዎች ጋር በመገናኘት የባላንዶርን ሽልማት እንዳገኝ እንድትረዳኝ እፈልጋለሁ ይላል። እንደዚያ ከሆነ በሕይወቴ በሙሉ ሳመሰግን እኖራለሁ። ይህ ለራሴ ብቻ ሳይሆን የስፔን እግር ኳስ ይሄ ማዕረግ በጣም ይገባል ብዬ አስባለሁ። ከሩቅ ሆኜ አቅፋለሁ። ሩቢያሌስ የምችለውን አደርጋለሁ ሲል መለሰ። በዚህ ረገድ ግን ብዙ ስልጣን አልነበረውም ነበረ። ሰላም ሰርጂዮ፣ በመጀመሪያ እንኳን ደስ አለህ። ወደዚህ ማዕረግ ለመድረስ ይህንን ዓመት ለአንተ ጥሩ ይመስለኛል። በሻምፒዮንስ ሊግ በጣም ጥሩ የፍጻሜ ጨዋታ እንደሚኖር ተስፋ አደርጋለሁ። ባሎንዶርን ሽልማት ወስደህ በእኔ ኃይል የሚሆን አይደለም፣ ነገር ግን ልረዳ የምችልበት ሁኔታ ካሉ በእኔ ላይ መተማመን ትችላለህ ሲልም ተናግረዋል። ራሞስ መረዳቱን በሚያሳይ ሁኔታ እንዲህ ሲልም መለሰ። ከዚህ ጋር ምንም ግንኙነት እንደሌለ አውቃለሁ፣ ግን ከሌሎች ጋር ያሉ ግንኙነቶችም አስፈላጊ ናቸው። በማንኛውም አጋጣሚ በእገዛው ላይ በአንተ ተስፋ አደርጋለሁ። ለዚህ ነው የማደንቅህ። በፈለግከው ቀን ተገናኝተን አብረን ምሳ መብላት እንችላለን ሲልም ጠይቆት ነበር ተብሏል። ኦሎምፒክ ማርሴ ኢሳክ ቱሬን ከሌ ሃቪየሬ አስፈርመዋል። ውሉ አሁን በክለቦች መካከል ተጠናቋል። በ5.5 ሚሊዮን ክፍያና ተጨማሪ ክፍያ እስከ ሰኔ 2027 ድረስ ውሉ ተፈራርመዋል። እንደ አውሮፓውያን አቆጣጠር በ2003 የተወለደው ከፍተኛ ችሎታ ያለው የመሀል ተከላካይ ኦሎምፒክ ማርሴን በቋሚነት ውል ተቀላቅሏል ተባለ። ብሩኖ ፈርናንዴዝ የክርስቲያኖ ሮናልዶ ጉዳይ ከሳምንት በፊት አውርቼዋለሁ። ስለዚህ በቅድመ ውድድር ዝግጅት በአራተኛው ቀን እንደማገኘው ተስፋ አደርጋለሁ። ሌላ ነገር የለም። ማን ዩናይትድ እንደ ክርስቲያኖ አይነት ከፍተኛ የሀብት ምንጭን ለሽያጭ ያወጣሉ ብዬ አላሰብም ብለዋል። ቪቲንሃ የሕክምና ምርመራውን ያጠናቀቀ ሲሆን አሁን ደግሞ የፓሪስ ሴን ጀርሜን ተጫዋች ሆኖ ኮንትራቱን ይፈርማል። ቪቲንሃ ከዛሬ ጠዋት ጀምሮ በፓሪስ ስለሚገኝ ሁሉም ነገር ሊታወቅ ይችላል። የጊዜ ጉዳይና የመጨረሻ የወረቀት ልውውጥ ከፖርቶ ጋር 40 ሚሊዮን ዩሮ ክፍያ ተረጋግጧል ተብሏል። ሁለቱም ፍራንክ ኬሲ እና አንድሬስ ክሪስቴንሰን ከባርሴሎና ጋር ሁሉንም ወረቀቶች ተፈራርመዋል። ኮንትራቱ ዝግጁ ነው። ባርሳ ለነሱ እና ለተወካዮቹ ከሳምንት በፊት ምንም ችግር እንደማይኖር ነግራቸዋል። ይፋዊ መግለጫ የጊዜ ጉዳይ ብቻ ነውም ሲል ፋብሪዚዮ ሮማኖ ዘግቧል። ባርሴሎና ከራፊኒያ ወኪል ዴኮ ጋር ከተነጋገረ በኋላ ለራፊኒያ አዲስ ጥያቄ ለማቅረብ ትናንት ምሽት ሊድስን አነጋግረዋል። የባርሳ ቃል ፕሮፖዛል የሊድስን ጥያቄ አያሟላም። ሊድስ ከቸልሲ ጋር በ60 ሚሊዮን የተደረሰውን ስምምነት ማስጠበቅ ይፈልጋል። አሁንም በተጫዋች በኩል ወደ የትኛውም ክለብ ለመዘዋወር ዝግጁ ነውም ተብሏል። በማርቲኔዝ ጉዳይ የተሰሙ መረጃዎች። የሊሳንድሮ ማርቲኔዝ ዝውውር ጉዳይ ውስብስብ ያደረገው የአርሰናልና ማንቸስተር ዩናይትድ ትልቅ ፍላጎት ነው። አርሰናል ተጫዋቹን ለማግኘት በጣም እየገፋ ነው፣ ግን ለተከላካዩ ዝውውር ወደ ትልቅ የጨረታ ጦርነት አይገባም። ዳንኤል ከስት አርሰናል ከማን ዩናይትድ የበለጠ ሊሳንድሮ ማርቲኔዝን ይፈልጋል። አርሰናል ለማርቲኔዝ እስከ 40 ሚሊዮን ዩሮ plus bonus ም አቅርቧል። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ማርቲኔዝ ላይ ያለው ፍላጎት እየጨመረ በመጣ ወቅት አርሰናል ከዝውውሩ በፍጥነት ለማጠናቀቅ ጠንክሮ እየሰራ ነው ሲልም ተናግረዋል።
አርሰናል ወደ ስተርሊንግ ዝውውር ፊታቸውን ሊያዞሩ እንደሚችሉ ሹክሹክታ ነበር። ነገር ግን ቼልሲ በራፊኒያ ላይ በመጫረታቸው አርሰናል ደግሞ ለመቀበል የስተርሊንግን ዝውውር ላይ የመግባት እድላቸው በጣም ትንሽ ነው። ዋናው ጉዳይ እነሱ ካሉበት ደረጃ አንጻር ችግር ደሞዝ ነው። እናም በተጫዋቹ ክፍያ ደረጃ እነሱ መወዳደር እንደማይችሉም ተነግሯል። አስቶን ቪላ ለጆ ጎሜዝ 30 ሚሊዮን የሚሆን ክፍያም እያዘጋጀ ነው። ስቲቨን ጄራርድ የተከላካዩን ትልቅ አድናቂ ነው እና ጎሜዝ በዓለም ዋንጫ የመጫወት ፍላጎት አለው እና ይሄ ነገር ለመንቀሳቀስ ሊረዳውም ይችላል። ቸልሲዎች ፒኤስጂ ለመልቀቅ ከወሰነው ኔይማር ለማስፈረም በሚያስገርም ሁኔታ ሊንቀሳቀሱ ይችላሉ ተባለ። አዲሱ ባለቤት ቶድ ቦሊ ትላልቅ ኮከቦችን በቸልሲ ቤት ማየት ይፈልጋሉም ተብሏል። አርሰናል ከቸልሲ ጋር በዝውውር ሊፎካከር አይችልም ሲል ዳረን ቤንት ተናገረ። እውነት ነው፣ እየተናደዳችሁ ይገባኛል። ምክንያቱም ምርጥ ተጫዋች ነው የምትፈልጉት። ነገር ግን አርሰናል በዚህ ሰዓት ከቼልሲ ጋር እንዴት ሊፎካከር ይችላል? እነሱ ገንዘባቸውን እየበተኑ ነው እና ደግሞ በሻምፒዮንስ ሊግ እየተጫወቱ ነው። ስለዚህ እነሱ ቅርብ ናቸው። ራፊኒያን ከጫፍ ቀምተው ወስደዋል። በጣም አዝኛለሁ፣ ምክንያቱም እሱ በጣም ጥሩ ተጫዋች ነው። ማሬስ የሚጫወትበት መንገድን ያስታውሰኛል። ነገር ግን አርሰናል በቻምፒዮንስ ሊግ አይሳተፍም፣ ቸልሲ ግን ይሳተፋል። ስለዚህ መፎካከር ከባድ ነው ሲል ተናገረ። ጋብሪኤል ጀሱስ አስፈሪ አጥቂ ይሆናል። የቀድሞ የሲቲ ተጫዋችና የአሁኑ የቶክ ስፖርት ጋዜጠኛ ትሪቮር ሲክሪያር ጄሱስ በአርሰናል ለማየት በጣም ጓግቻለሁ፣ ምክንያቱም እሱ ወደዛ ለመሄድ ዝግጁ እንደሆነ ስለተሰማኝ ነው። ማንቸስተር ሲቲ በመልቀቁ በጣም አዝኛለሁ፣ ምክንያቱም እሱ በልጅነቱ በማንሲቲ አይተነው ከነበሩት ቀስ በቀስ እያደጉ ይመጣሉ ካልናቸው አንዱ ነው ብዬ አስብ ነበር እና አሁን ይህን ስራ በአርሰናል እናየዋለን። እዛ ከሄደ በኋላ አስፈሪ ተጫዋች የሚሆን ይመስለኛልም ብለዋል። ጋብሪኤል ጀሱስ የመጫወቻ ሰዓት ነው የሚፈልገው ሲል የቀድሞ መድፈኛ አለን ስሚዝ ተናገረ። ጄሱስ ጨዋታ ላይ ቋሚ ሆኖ መጀመር ይፈልጋል። በተጨማሪ አጥቂ ሆኖ መጫወት ይፈልጋል። ይህ በጣም አስፈላጊ ነው። ባለፈው የውድድር ዘመን ከመሀል ይልቅ በመስመር በተደጋጋሚ ተጫውቷል። ከቡድኑ ውስጥም ከቡድኑ ውጪም ነበር፣ ተቀያሪም ነበር። ስለዚህ አሁን በቋሚነት መጫወት ይፈልጋል። እኔ እንደማስበው ያ ፍላጎትና ያ ረሃብ ነው አርቴታ ጋር አለ። ራሳቸውን ማሳየት የሚፈልጉ ተጫዋች ያሉበት ቦታ። አሁን ጄሱስ አርሰናልን ከተቀላቀለ በኋላ ወደ ጥሩ የመሃል አጥቂነት ሊቀየር ይችላል። ብዙ ክለቦች እሱ ላይ የፍላጎት ነበራቸው፣ ግን በቋሚነት መጫወት የሚችልበት ቦታ ይሄ ነው ሲልም ተናግሯል። የቀድሞ የፕሪሚየር ሊግ አሰልጣኝ ኒል ዋርኖክ ስለ ስፐርስና አርሰናል ይህንን አስተያየት ሰጥተዋል። እንደ ተጫዋች ስፐርስ ከአርሰናል በበለጠ ለመቀላቀል የሚስብ ክለብ ነው ብዬ አስባለሁ። በሁለቱም ክለቦች ውስጥ የመሪዎች እጦት አለ እና አንዳቸውም ለዋንጫ ዋስትና መስጠት አይችሉም። ለስፐርስ ያንን ብልጫ የሚሰጠው ኮንቴ ነው። እውነተኛ አመራርና አሸናፊነት የተወለደ ነው ሲልም ተናግረዋል። የጋብሪኤል ጄሱስና ሪቻርልሰን በፕሪሚየር ሊግ የጨዋታ ብዛት ጄሱስ 159 ጨዋታ ሲያደርግ ሪቻርልሰን 173 ጨዋታ አድርገዋል። ያስቆጠሩት ጎል ስንመለከት ጄሱስ 58፣ ሪቻርልሰን 48። ያደረጉት እንዲሁ assist ኣቸውን ጄሱስ 29፣ ሪቻርልሰን 16። በአማካኝ በጨዋታ የሚያስቆጥሩት ግብ ስንመለከት ጄሱስ 0.36 እንዲሁም ሪቻርልሰን 0.28 ሰጥቷቸዋል። የግብ ሙከራ ስኬታቸውም ጄሱስ 47%፣ ሪቻርልሰን 33% አግኝተዋል። እጅግ ታማኝ ከሆነው የኔዘርላንድ ዘጋቢ መካከል አንዱ የሆነው ማርሴል ቫንደርክራን ስለ ዩናይትድ የተለያዩ መረጃዎች ለቴሌግራፍ አጋርተዋል። ሊሳንድሮ ማርቲኔዝ በኤሪክ ቴንሃግ የዝውውር ራዳር ውስጥ በትልቅ የሚነሳ ተጫዋች ነው። እኔ እንደሚጠበቀው በሚቀጥለው 24 እስከ 48 ሰዓት ውስጥ በእርሱ ዝውውር ላይ ትልቅ ለውጥ እንመለከታለን። ማርቲኔዝም በዚህ ጉዳይ ዙሪያ ተስፋ አለው። ዩናይትድ ለእሱ እጅግ ትልቅ ክለብ ነው። ዩናይትድ በማላሲያ ጉዳይ ከስምምነት ደርሰዋል። አሁን በግል ጉዳዮች እየተደራደረ ነው። ሁላችሁም እንደምታውቁት ማን ዩናይትድ በገቢው ከአለን ወደ ዩናይትድ እንጂ ሊዮን አይነት ቡድን አንድ ተጫዋች አይሄድም። እኔ እንደማስበው የዲዮንግ ዝውውር ከሳምንት መጨረሻ ቀናት በኋላ ይጠናቀቃል። የዋጋው ዙሪያ ስምምነት አለ፣ 65 ሚሊዮን ዩሮ እና እየታየ የሚጨመር 20 ሚሊዮን ዩሮ ዋጋ። እናም ሁለቱም በአንድ ምስል ከተመለከትነው ባርሴሎና የሚፈልጉትን ሁሉ ገንዘብ ከፍራንክ ያገኛሉ። ፍራንክ ደግሞ ቡድኑን በሱ ዙሪያ ሊገነባ የተዘጋጀውን ኤሪክ ቴንሃግ ነው ሲልም ተናግረዋል። የኤሪክ ቴንሃግ የመጀመሪያ ልምምድ ያልተቀላቀሉ 15 የማንቸስተር ዩናይትድ ተጫዋቾች በሚቀጥለው ሳምንት ወደ ቅድመ ውድድር ዝግጅት እንደሚቀላቀሉ ይጠበቃል። ከእነዚህ ተጫዋቾች መካከል ሮናልዶ፣ ማጓየር፣ ፈርናንዴዝ፣ ቫራን፣ ዳሎት፣ ቴሌስ፣ ቤሊ፣ ማክቶሚናይ፣ ጋርነር፣ ፍሬድ፣ መጅብሪ፣ ፕሌስቴተር እና ኤላንጋ ይገኙበታል። በዩናይትድ ቤት ያለው እቅድ የሁለቱ ፍራንክ ዲዮንግ እና ማላሲያ ዝውውር ዩናይትድ ለ pre-season ዝግጅት ወደ ኤዥያ ከመጓዝ በፊት መቋጨት ነው። የሁለቱ ዝውውር ሙሉ በሙሉ እንደሚጠናቀቅ ጊዜ ቢወሰድም የዩናይትድ ሰዎች ለመጀመሪያ ጊዜ ከጉዞ በፊት ከጋሪንግተን ቡድን እንዲቀላቀሉ ይፈልጋሉ። በዩናይትድ ቤት ያለው እቅድ የዲዮንግ ዝውውር ሲጠናቀቅ በደማቅ ሁኔታ እሱም በኦልድትራፎርድ ለደጋፊው ማስተዋወቅ ነው ሲሉም ተናግረዋል። ሰሞናዊ የክለቡ የዝውውር ክስተት ታይሬል ማላሲያ ከፌኖርድ ማንቸስተር ዩናይትድም ለመቀላቀል ወስነዋል። በቅርቡም ማንቸስተር ይፈራረማል ተብሎም ይጠበቃል። የሆላንዳዊ የአማካኝ መስመር ተጫዋች ፍሬንክ ዲዮንግ ጉዳዩም ከምንጊዜውም በላይ ለመጠናቀቅ የተቃረበ ሲሆን የመጨረሻ ደረጃ ንግግሮች ብቻ ነው የሚቀሩት። ኤሪክ ቴንሃግ የክለቡ አመራሮችን ሊሳንድሮ ማርቲኔዝን እንዲያስፈርሙለት ግፊት እያደረገ የሚገኝ ሲሆን ክለቡም ጥያቄውን ለአያክስ ለማቅረብ ዝግጅት እያደረገ ይገኛል። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ዋንጫው ቅዱስ ጊዮርጊስ በሚጫወትበት ባህር ዳር ኢንተርናሽናል ስታዲየም የሚቀመጥ ይሆናል። በተመሳሳይ 4 ሰዓት ላይ ለዋንጫው የሚፎካከረው ፋሲል ከነማ በአጼ ቴዎድሮስ ስታዲየም ጨዋታውን እንደሚያካሂድም ታውቀዋል። ቪታን በፒኤስጂ የጤና ምርመራውን አጠናቋል ተባለ። የፒኤስጂ ተጫዋች መሆኑን የሚያረጋግጥ ፊርማ ከፈረመ በኋላ ዛሬ ወይም ነገ ጠዋት በክለቡ ይፋ ይደረጋልም ተብለዋል። ሱራፌል ዳኛቸው የአርብ ጨዋታ የመጨረሻው ሊሆን ይችላል ተብለዋል። ሱራፌል ዳኛቸው ግብጽ ሊግ ካለ አንድ ክለብ የእናስፈርም ጥያቄ የቀረበለት ሲሆን ከወኪሉ ጋር የቀረበለትን የዝውውር ጥያቄ እያጤኑት ይገኛሉ። የራፊኒያ ጉዳይ ከምን ደረሰ ለሚለው የራፊኒያ ውል ዴኮ እስካሁን ባርሴሎና እንዳለ ለማወቅ ተችሏል። ከደቂቃዎች በፊትም ከባርሴሎና sporting director አልሚናይ ጋር የባርሴሎና እግር ኳስ ክለብ ቢሮን ለቀው ሲወጡ ታይተዋል። ሌላው ከተወሰኑ ደቂቃዎች በኋላ ወደ ለንደን በረራ ለማድረግ ዝግጅቱን እየጨራረሰ ያለ አንድ የግል plane አለ። ማን ነው በዛ የሚጓዘው፣ ዴኮ ነው ወይስ የሚለው ግንም አልታወቀም ተብለዋል። ለሶስተኛ ጊዜ ውድቅ ተደረገባቸው። የስፔኑ ክለብ ባርሴሎና ሌዋንዶስኪን ለማስፈረም ከ40 እስከ 45 ሚሊዮን ዩሮ የሚሆን የዝውውር ገንዘብ ለባየር ሙኒክ አቅርቦ የነበረ ቢሆንም በጀርመኑ ክለብ ውድቅ እንደተደረገበት ከስፔኑም ከጀርመንም እንደ ቢልድ ያሉ ታማኝ ምንጮች በሰበር ዜና እያስነበቡ ይገኛሉ። እነዚህ ሚዲያዎች አያይዘው እንደገለጹትም ባየር ሙኒክ በድምሩ ከ50 ሚሊዮን ዩሮ ያላነሰ የዝውውር ሂሳብ እንዲቀርብላቸው ይፈልጋሉም ተብለዋል። ይፋዊ በዕዳ የተዘፈቀው ክለብ የበጀት ዓመቱን በትርፍ መጨረሱን ይፋ አደረገ። የስፔኑ ክለብ ባርሴሎና 10 መቶኛ የሚሆነውን የቲቪ መብት ሽያጩን ሲክስ ስትሪት ለተባለ ድርጅት በመሸጡ 207.5 ሚሊዮን ዩሮ ወደ ካዝና ማስገባቱ ይፋ አድርጓል። ይህንን ተከትሎም ክለቡ ይህንን በጀት ዓመት በትርፍ መደምደሙን ይፋ አድርጓል። የፒኤስጂ አዲሱ አሰልጣኝ ክለቡን ጎበኙ። የፒኤስጂ አሰልጣኝ አዲሱ የሆነው ለ2 ዓመታት እንደሚሾሙ የሚጠበቁት የ2020/21 ሊግ አንድ ሻምፒዮን ክሪስቶፈር ጋልቲየርን ዛሬ ማለዳ በክለቡ የልምምድ ማዕከል ተገኝተው ምልከታ ማድረጋቸው ታውቋል። የአሰልጣኙ መፈረም ዛሬ አሊያም ነገ ይፋ እንደሚደረግ የሚጠበቅ ሲሆን ሰኞ ስራቸውን እንደሚጀምሩም ይጠበቃል። በተያያዘ ዜና ፒኤስጂ ስክሪኒየር እና ሬናቶ ሳንቼዝን ለማስፈረም እየሰራ እንደሆነ ፋብሪዚዮ ጨምሮ ለታማኝ ሚዲያዎች ከሰዓት በፊትም ገልጸዋል። ፊሊፕስ ወደ ሲቲ። የካልቪን ፊሊፕስን ዝውውር በዚህ ሳምንት ለማጠናቀቅ እየሰራ ነው። ዛሬ የሕክምና ምርመራ ለማድረግ ቀጠሮ ተይዟል። ማንቸስተር ሲቲዎች ከዚያ ማርክ ኩኩሬላ ለመሳብ የተቻላቸውን ሁሉ ያደርጋሉም ተብለዋል። ፖርቹጋላዊ ኮከብ በቀጣይ ሳምንት ወደ ልምምድ ይመለሳል ተብለዋል። የማን ዩናይትድ ተጫዋች ክርስቲያኖ ሮናልዶ በቀጣይ ሳምንት ከኤሪክ ቴንሃግ ልምምድ ለመጀመር ዝግጅቱን ማጠናቀቁን ማንቸስተር ኢቪኒንግ አስነብበዋል። ቶተናም በዚህ የዝውውር መስኮት ሪቻርልሰንን በ50 ሚሊዮን ዩሮ፣ ኢቪን ቢሱማን በ30 ሚሊዮን፣ ኢቫን ፔሪሲችን እና ፍሬዘር ፎርስተርን በነፃ ዝውውር እንዲሁም ክሌመንት ሌንግሌት ከባርሴሎና በውሰት አስፈርመዋል።
ቶተንሃሞች ጄድ ስፔንስን ለማስፈረም ከሚድልስብሮ ጋር ድርድር ላይ ናቸው። ስምምነቱ እየተቃረበ ነው፣ እናም በዚህ ሳምንት ሊጠናቀቅ ይችላል። ስፐርሶች ተጫዋቹን በ15 ሚሊዮን ዩሮ ለማስፈረም እየሰሩ ይገኛሉ። ስፐርሶች የቅድመ ውድድር ዘመን ልምምዳቸውን ሰኞ ከመጀመራቸው በፊት የስፔንን ሪቻርድ እና ሊንግሌት ዝውውሮችን ይፋ እንደሚያደርጉም ተስፋ አድርገዋል። ከዩናይትድ ጋር የሚለያዩ ተጫዋቾች ከፖል ፖግባ፣ ካቫኒ፣ ሊንጋርድ፣ ሁዋን ማታና ኔማንያ ማቲች መለያየቱ የተረጋገጠ ማንቸስተር ዩናይትድ አሁን ደግሞ ሌሎች ዘጠኝ ተጫዋቾች ማስወገድ ይፈልጋል። የኤሪክ ቴንሃግ ግብ አምስት አዳዲስ ተጫዋቾችን ማስፈረም ሲሆን ስራውን ከቀድሞ አሰልጣኞች ባነሰ ቡድን ለመስራት አስበዋል። ኤሪክ ባይ፣ ፊል ጆንስ፣ አሮን ዋን ቢሳካ፣ አሌክስ ቴሌስ፣ ብራንድ ዊሊያምስ፣ አክሴል ታንቫንዜቤ እና አንቶኒዮ ማርሻል በክረምቱ ኦልድትራፎርድን ሊለቁ የሚችሉ ተጫዋቾች ናቸው። ከማንቸስተር ዩናይትድ senior ተጫዋቾች መካከል አንዱ የኤሪክ ቴንሃግ የቅድመ ውድድር ዘመን የመጀመሪያ ሳምንት ስልጠና ጠንካራ በሰውነት ላይ ብቻ ሳይሆን በአእምሮ ላይም የተመሰረተ ሲሆን እንዲታሰብ፣ እንዲታሰብ እና እንዲታሰብ ይፈልጋሉ ሲሉ ገልጸውታል። ከእነዚህ senior ተጫዋቾች መካከል የተናገረው አንዱ ዴቪድ ዲያ ሲሆን ስለተሻሻለው ዲሲፕሊን፣ የአሰልጣኝን ደረጃና አሰልጣኙ ኤሪክ ቴንሃግ ግልጽ ሀሳቦች ለስካይ ስፖርት ሰራተኞች አስተያየት ከሰጡ መካከል አንዱ ነው። ኤሪክ ቴንሃግ በስልጠና ላይ ደጋግሞ መስመሩን ይጠቀምበታል። ያም በቂ አይደለም፣ ያለህን ከፍተኛ ነገር ስጥ እያለ በተደጋጋሚ እንደሚናገር ገልጸዋል። በተጨማሪ ኤሪክ ቴንሃግ ተጫዋቾች በኳስ ላይ ምቾት እንዲሰማቸው በሚወስዱትም ውሳኔ ዋስትና እንዲወስዱ ለማድረግ ቆርጠው ተነስተዋል ይላል። የቸልሲው አሰልጣኝ ቶማስ ቱሄል ከአሜሪካዊ international ተጫዋች ክርስቲያን ፑሊሲች ጋር ምንም አይነት ችግር እንደሌለባቸው ተናግረዋል። የ23 ዓመቱ ተጫዋች በያዝነው የውድድር ዘመን በሁሉም ጨዋታዎች 34 ጨዋታዎችን ሰማያዎቹ ጋር ማድረግ የቻለ ሲሆን ከእነዚህ መካከል በቋሚነት መጀመር የቻለው በግማሽ ያህሉ ብቻ ነው። ፑሊሲች በሊጉ የመጨረሻ ጊዜ በቋሚ አሰላለፍ ውስጥ ገብቶ ጨዋታውን የጀመረበት በፈረንጆቹ መጋቢት 5 ከበርንሊ ጋር በነበረው ጨዋታ ላይ ነው። በቅርቡ የተጫወተው ወላጅ አባት በልጃቸው የስታምፎርድ ብሪጅ ቆይታ ደስተኛ አለመሆናቸውን መግለጻቸውን ተከትሎ የውድድር ዘመኑ መጨረሻ ክለቡን ሊለቅ ይችላል የሚለው ዜና በስፋት መዘገቡ ይታወሳል። ፔፕ ጋርዲዮላ ስለ ጄሱስ እሱ ምርጥ የፊት መስመር አይመሪ አጥቂ ነው። Box ውስጥም ከ box ውጭም ኳስ እግሩ ላይ ከገባች ምንም ማድረግ እንዳለበት ጠንቅቆ የሚያውቅና ተቃራኒ ቡድን ፍጹም ምቾት እንደማይሰጥም ይናገራሉ። ቸልሲዎች ከሊድስ ዩናይትድ ጋር በክፍያ ስምምነት ላይ ቢደርሱም እና ከተጫዋቹና ተወካዮቹ ጋር በ5 ዓመት ኮንትራት ሳምንታዊ 115,000 ፓውንድ ደሞዝ በማቅረብ የራፊኒያን ለማስፈረም በትዕግስት እየጠበቁ ይገኛሉ። የቸልሲ የፋይናንስ proposal በጣም የተሻለ ነው። የክፍያ ውሎች ዝርዝር አይደሉም፣ ግን የተጫዋቹን ድርድር አሁንም ክፍት ነው እና ባርሳ የልጁን ፊርማ የማጣት ፍላጎት የላቸውም ተብሏል። አርሰናል ለ top four የሚሆን ቡድን እየሰራ ነው ሲል ኖኤል ዌል ህላን ተናገረ። የ3 ዓመት እቅድ ነው የያዙት። አንድ ላይ ጥሩ ነገር እያዋቀሩ ነው። አርቴታ ጥሩ ቡድን ገንብተዋል። አርሰናል የሚጫወትበት መንገድ እወደዋለሁ። እሱ የሚያመጣቸው ተጫዋቾች ለሚፈለገው ዘይቤ ምቹ ናቸው ብዬ አስባለሁ። የአርሰናል ደጋፊ ከሆንክ መደሰት አለብህ፣ ምክንያቱም ይህ ክለብ ለብዙ ዓመታት ገንዘብ አላወጣም እና ከዚህ የዝውውር መስኮት በኋላ በጣም ብሩህ ተስፋ አላቸው። አሁን ተፎካካሪ ቡድን እያገኘ ነው። እናም ቶተናምን ለመብለጥና ወደ ሻምፒዮንስ ሊግ ለመመለስ ቅርብ ናቸው ሲልም ተናግረዋል። ዴክላን ራይስ በአንድ የውድድር ዘመን 10 ግቦች ማስቆጠር አለብኝ፣ የያያ ቱሬ አድናቂ ነኝ ይላል። እንግሊዛዊ አማካኝ የጎል ሪከርዱን ማሻሻል ይፈልጋል። ዴክላን ራይስ ጎል የማስቆጠር ሪከርዱን በማሳደግ እንደ ያያ ቱሬ መሆን ይፈልጋል። ዴክላን ራይስ ይናገራል። ከችሎታዬ አንጻር ብዙ ጎሎች ማስቆጠር እፈልጋለሁ። በዚህ ዓመት አምስት ጎሎች አስቆጥሬያለሁ፣ ግን ይህ በቂ አይደለም። በአንድ የውድድር ዘመን 10 ጎሎችን ማስቆጠር አለብኝ ይላል። ራይስ ስለ ያያ ቱሬም እንዲህ ብለዋል። ወደ 20 ጎሎች እና 9 assist የነበረውን የ2013-14 የውድድር ዘመን statistic አይቻለሁ። እሱ ከምወዳቸው አማካኞች አንዱ ሲሆን ጥሩ ሰው ነው የሚመስለው። አንድ ቀን እሱ ባየውና ምክሩን ብሰማ ጥሩ ነበር። 220 ፕሮፌሽናል ጨዋታዎችን ተጫውቻለሁ። ይህም በ23 ዓመቴ አስደናቂ ነው፣ ግን መማርና እድገት ማድረግ እፈልጋለሁ ሲል ተናግረዋል። የቀድሞ የማንቸስተር ሲቲ ተጫዋች ዲዩትማር ሃማን ክለቡን ጄሱስን መልቀቁ ስህተት እንደሆነ ገልጸዋል። ፔፕ ጋብሪኤል ጄሱስን እንዲለቅ መፍቀዱ ስህተት ሰርተዋል። ሃላንድ የጉዳት ችግር አለበት፣ እናም ፕሪሚየር ሊጉ በጣም የአካል ብቃትን የሚጠይቅ ነው ሲል ተናግረዋል። የጄሱስን statistic ከተመለከታችሁ ጎበዝ ነው፣ ለእሱ ብዙ ጎሎች አስቆጥረዋል። እናም እንዲለቅ ተፈቅዶለታል። በዚህም በጣም ገርሞኛል ሲል ተናግረዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።